ለግብርናው በዋነኛ ግብዓትነት ጥቅም ላይ የሚውለው ማዳበሪያ በማጓጓዣ ችግር ምክንያት ጅቡቲ ወደብ ላይ ተከማችቶ መሰንበቱን ሰምተናል። በአንድ ሰሞን ከውጭ ሀገር የተገዛ ስንዴ ማጓጓዣ ጠፍቶም የዳቦ አምራቾች የስንዴ ያለህ ብለዋል። የእነዚህ ምርቶች በጊዜ ወደ አገር ውስጥ አለመግባት ዜጎች ላይ ከሚፈጥረው የኑሮ ጫና በዘለለ ኢትዮጵያ ለወደብ ኪራይ አያሌ ጥሪት እንድታራግፍ ያስገድዳታል። ግለሰቦች ከውጭ የሚያስገቧቸው የተለያዩ ሸቀጦችም ወደብ ላይ ለረዥም ጊዜ እንደሚቆዩ ነው የሚነገረው። መንግስት እነዚህን የተለያዩ ምርቶችና ሸቀጦችን ወደ አገር ውስጥ እንዲገቡ ተሽከርካሪዎችን ይጠቀማል። ከቅርብ ጊዜ ወዲህ ደግሞ ከሰበታ እስከ ጅቡቲ የሚዘልቀውን ባቡር ወደ ስራ አስገብቷል። ከዚህ ጎን ለጎን ግን ከተመሰረተ አንድ ክፍለ ዘመን የተሻገረውንና በኢትዮጵያና ጅቡቲ ሀብትነት የተመዘገበው የኢትዮጵያና ጅቡቲ ምድር ባቡር ድርጅት ምን ሊያደርግ ይችላል ስንል ጠይቀናል። ድርጅቱ ከአዲሱ ባቡር መስመር ዝርጋታ ጋር በተያያዘ በተለያዩ ቦታዎች ሀዲዶቹ እንዲነሱ ተደርገዋል። አንዳንድ አካባቢም በላዩ ላይ ተሰርቶበታል። በዚህ ምክንያት የኢትዮጵያና ጅቡቲ ምድር ባቡር ድርጅት አገልግሎት በድሬዳዋና ደወሌ መካከል ባለው የ212 ኪሎ ሜትር የሕዝብ ማመላለስ ስራ ተወስኗል። 400 የሚሆኑና ለዓመታት ያለ ስራ ቆመው ፀሐይና ዝናብ የሚፈራረቅባቸው ፉርጎዎች፣ 5 በኢትዮጵያና 2 በጅቡቲ የሚገኙ በድምሩ 7 ጎታች ባቡሮች ያሉት ድርጅቱ የተቋረጡ የሀዲዱ ክፍሎችን በማገናኘት የማጓጓዣ ችግሩን በመፍታት የበኩሌን ድርሻ መወጣት እችላለሁ ይላል። ነባሩን ባቡር ወደ ስራ ለማስገባት የሚከናወነው ስራ አዲሱ የባቡር መሰረተ ልማት ላይ ተጽዕኖ እንደማያሳድር በጥናት መረጋገጡንም ድርጅቱ ለሸገር ነግሯል። አቶ አስራት መኮንን በኢትዮጵያና ጅቡቲ ምድር ባቡር ድርጅት የሕግና የሰራተኞች አስተዳደር አገልግሎት ኃላፊ ናቸው። በአዲሱ የባቡር ሀዲድ ምክንያት ጉዳት የደረሰባቸው የድርጅቱ ሀዲድ አካሎችን ጠግኖ ወደ ስራ ማስገባት ስለሚቻልበት መንገድ ይናገራሉ።
እንዳልኩት ብዙ ቦታ ነው ያደረገው። ሆኖም ግን እንደገና አገናኝቶ ለመስራት የሚቻልበት እድል አለ። ለምሳሌ አፍደም crossing የሚባለውን መልሶ ማገናኘት ቢቻል ከድሬዳዋ ወደ አዲስ አበባ አቅጣጫ 150 ኪሎ ሜትር ወደ ስራ እንዲገባ፣ ባቡር ወደ ስራ እንዲገባ በማድረግ በምስራቅ ሐረርጌ ነው ምዕራብ ሐረርጌ ያለውን ደንገጎን ጨምሮ ያለውን ለከፍተኛ ተሽከርካሪዎች፣ ለተሳቢዎች እና ከፍተኛ ጭነት ለሚጭኑ ከባድ መኪናዎች አስቸጋሪውን መንገድ ማለፍ ይቻላል። እስከ ሜስቶ ድረስ ያለውን ባቡሩ በቀላሉ እንዲያጓጉዘው 150 ኪሎ ሜትር ለማድረግ ይቻላል። ወደ ጅቡቲ እንዲገባ ለማድረግ ደግሞ አሊሳቤት crossing የሚባለውን ማቋረጫውን እንደገና በማገናኘት ከወደብ ላይ ሊመጡ የሚችሉ እቃዎችን ወደ ኢትዮጵያ እንደ ከሰል፣ ድንጋይ ያሉ፣ እንደ ማዳበሪያ እና የእርዳታ እህል ያሉትን፣ እንዲያውም ለእርዳታ እህሎች መጋዘናቸው ድረስ የኛ ባቡር ስለሚገባ ድሬዳዋ ላሉት መጋዘኖች፣ ሽንሌ ላሉት ይህን ማጓጓዝና የአገሪቱ እዛ የተከማቸውን እቃ ወደብ ላይ የተከማቸውን ለማቃለል ይቻላል።
እድሜ ጠገቡ የባቡር አገልግሎት ወደ ስራ መመለስ ቢቻል ለአገር ዘርፈ ብዙ ጠቀሜታ ማበርከት ይችላል የሚሉት አቶ አስራት የመንግስት ፍላጎት ካለ የድርጅታቸው ባለሙያዎች ሀዲዱን የማበጀት ኃላፊነት ይወስዳሉ ብለዋል።
አንድ ድልድይ አለ። ያን ድልድይና earthwork ኡን ከዚህ ቀደምም በኢትዮጵያዊ ኮንትራክተር ተሰርቶ ድልድዩ ጎርፍ መልሶ የወሰደበት ሁኔታ ስላለ በውጭ ባለሙያ ማሰራት ይኖርብናል። ሌሎችን ግን የ technical የሀዲድ ስራዎችን የእኛ ሰራተኞች ናቸው የሚሰሩት። ማንጠፉን፣ ሀዲድ ማንጠፍ፣ መዘርጋቱን፣ ማያያዙን የኛ ሰራተኞች specialized ያደረጉ ናቸው፣ ይችላሉ፣ እሱ ይሰሩታል።
በሁለቱ ሀገራት የጋራ ምክር ቤት እንዲተዳደር ውል የተገባለት ድርጅቱ የመንግስት ትኩረት እንደተነፈገውም ኃላፊው ነግረውናል።
ይሄ ድርጅት አልታወቅም በመንግስት እኔ ብዬ አምናለሁ። ብዙ ሀብት ንብረት ያለው ድርጅት ነው። በአዲስ አበባ፣ በድሬዳዋ፣ በጅቡቲ ያለ ሆኖ እያለ ተዘንግቶና ተረስቶ የኖረ ድርጅት ነው። አቅሙንም ወደ ኢትዮጵያ ሕዝብ እንዲጠቅም፣ ኢኮኖሚ እንዲጠቅም አልተደረገም። የሁለት ሀገር መንግስት ንብረት ነው። ኢትዮጵያና ጅቡቲ በጋራ አስተዳደር ምክር ቤት ወይም ቦርድ በሚባል ነው የሚመራው። ይሁንና በርከት ላሉ ዓመታት፣ 5-6 ዓመት በፊት ጀምሮ ይሄ ቦርድ ተሰብስቦ አያውቅም። ስለ ድርጅቱ አቅጣጫ ተሰጥቶም አያውቅም።
መጋቢት 12 ቀን 1973 ዓመተ ምህረት የኢትዮጵያና የጅቡቲ ምድር ባቡርን ለማስተዳደር ሁለቱ ሀገራት የፈረሙት የ50 ዓመት ውል ሊጠናቀቅ 12 ዓመታት ቀርተውታል። መንግስት ድርጅቱን ወደ ስራ እንዲገባ ቢያደርግ አገራዊ ግልጋሎቱን በመስጠት ወደብ ላይ የሚከማቹ ሸቀጦችና ምርቶች ቶሎ እንዲነሱ ማድረግ ይቻላል ተብሏል። ይህኔ ኢትዮጵያ ያለ አግባብ የሚባክንባትን የውጭ ምንዛሪን ማዳን እንደምትችልና ዜጎችም ጊዜውን የጠበቀ ጥቅም ማግኘት እንደሚችሉ የሚናገሩት የድርጅቱ ኃላፊዎች ናቸው።